الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. إخواني في الله، السلام عليكم ورحمة الله وبركاته. فإننا بإذن الله سبحانه وتعالى في هذه الساعة المباركة التي قال فيها رسول الله صلى الله عليه وعلى آله وسلم: اللهم بارك لأمتي في بكورها، وفي هذا المسجد المبارك الذي أسس على التقوى من أول يوم، نتذاكر حول هذه الأيام الطيبة المباركة، الأيام الفواضل ذوات الفضائل العظام، أواخر شعبان وأوائل رمضان، الذي قال الله عز وجل فيه: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. ይህ ወር ሸህር ረመዳን አላህ Subhanahu Wa Ta'ala ፍቃዱ ከሆነ፣ አላህ Subhanahu Wa Ta'ala ለኛ የጻፈው ከሆነ ጊዜው የተቃረበ የሆነው አላህ Subhanahu Wa Ta'ala እንዲያደርሰን ጾሙንም ቅያሙንም ኢባዳውንም እንዲወፍቀን እንዲቀበለን እየጠየቅን ነው አላህን Subhanahu Wa Ta'ala። በእነዚህ ቀናቶች ደግሞ መጨረሻ የሚባሉት ከሻዕባን ከኛ ያሳለፈውን ጊዜ ያሳጠረው ያጎደለው ቀዳ ያለበት ተሽቀዳድሞ የሚያወጣበት ለረመዳን መዘጋጀት ብሎ ማለት ያ ነው ትርጉሙ። ለየት ያለ ዝግጅት የለም ለረመዳን በምግብ አው ለየት ባለ ፕሮግራም። በል ለረመዳን መዘጋጀት ብሎ ማለት ረመዳን የኸይር የበረካ የኢሕሳን ወር ነውና ራሳችንን በተውበት፣ ራሳችንን በእስትግፋር፣ ራሳችንን ያለፈውን የሆነውን ነገር በማጠብ። ምክንያቱም ረመዳን ብሎ ማለት የተወፈቀው ሰው ተወፍቋል፣ የተከለከለው ሰው የተከለከለ ሰው ብሎ ማለት እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት መን አድረከ ረመዳን ፈለም ዩግፈር ለህ አብዓደሁ አላህ ወአስሐቅ። ተመልከት ራስህን አንተ ሙስሊም በዚህ ሐዲስ ገምግም። ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ገብቶ ወጥቶ ያልታበሰለት ሰው ወንጀሉ አላህ ያርቀዋል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም አሚን ያሉበት ነው፣ ጅብሪል ያደረገው ነው። ማንኛውም ሙእሚን የሆነ ሰው ረመዳን ገብቶ ሲወጣ እንዴት ነው ሐለ? ሲገባ እንደነበርከው ነው? ከወንጀልህ ቀንሰሃል፣ ወደ አላህ ተውበት አድርገሃል። ታውቃለህ ይሄ ረመዳን የመጨረሻ ረመዳን ሊሆን እንደሚችል ታውቃለህ። ብዙ ብዙ ሰዎች የምታውቃቸው የምናውቃቸው የሚታወቁ ሰዎች አመና ከኛ ጋር ረመዳን የጾሙ ሩበማ አንዳንዴ አብረህ ሰፍ ላይ ነበርክ፣ በስራ የምትተዋወቃቸው ዘመዶችህ፣ ቤተሰቦችህ፣ ጓደኞችህ፣ ጎረቤቶችህ አሁን እነሱና ስራ መሃል ተጋርዶ አፈር ለብሰው። ኢብን አልጀውዚ እንዳለው ለው ተመና ለው ቂለ ለአህል القبور ተመነው ለተመነው የውመን من ረመዳን። ቀብር ውስጥ ያሉ ሰዎች ተመኙ ቢባሉ ኖሮ ከረመዳን አንድ ቀን ይመኙ ነበር። ከረመዳን አንድ አንተ አሁን እንደ ቀልድ የሚያልፍብህ ሳናቀው ገብቶ የሚወጣው ረመዳን አጂብ እኮ ነው ኢኽዋን። ያኔ ረመዳን ቀረበ፣ ሁለት ወር ረመዳን ደረሰ፣ ሳምንት ቀረ፣ ረመዳን ገባ፣ ረመዳን ግማሽ ሆነ፣ ረመዳን ወጣ። የተጠቀመውም ሰው እንዴት እንደሄደ አያውቅም። እያለቀሰ እያዘነ ቀልቡ ምን አለ አመቱ በሙሉ ረመዳን በሆነ እያለ ይወጣበታል። ኢዱም ያማረ ይሆናል፣ የጣፈጠ ይሆናል፣ ደስ ያለ ይሆናል። ተመልከት ረመዳን ሲገባ ረመዳንን በጾም በአግባቡ፣ በቅያም በአግባቡ፣ ቁርአንን ሙራጃ አድርገህ ሰፈል አወል ገብተህ እየሰገድክ ኹሹ እያረክ እያለቀስክ ዱዓ እያረክ ሀጃህን አላህ ላይ እያስቀመጥክ አላህ አፊያ እንዲሰጥህ እስቲቃማ እንዲሰጥህ እንዲያስተካክልህ ወንድሞችህን ቤተሰቦችህን ላንተም ለዳዋም ለወንድሞችህ ለዛም ለዚህም ዱዓ እያረክ እያለቀስክ ከዛ ረመዳን ወጥቶ ኢድ ሲመጣ ኢድህ ያንተ ነው ኢድ ብሎ ማለት كل يوم لا تعصي الله فيه فهو لك عيد እንዳሉት ሰለፎች ሁሉም ቀን አላህን ማትወናጀልበት ቀን፣ አላህን ማታምጽበት ቀን፣ ወንጀል ማሰራበት ቀን ኢድ ብሎ ማለት የዛ ቀን ነው ያለው። ወላሂ መብላት መጠጣት አይደለም ኢዱ፣ ብዙ መልበስ አይደለም። ለመልበስ ሁሉም ካፊሮችም ይለብሳሉ፣ ይበላሉ፣ ይጠጣሉ፣ ይጠቃቀማሉ። ኢድ ብሎ ማለት ግን አላህን Subhanahu Wa Ta'ala አስደስተህ ቁርአንህን ቀርተህ ሐፍዘህ ሙራጃ አድርገህ ተጣጥረህ አላህ ባገራለህ ተመከረህ ቁርአንን አስተንትነህ ረመዳን መጨረሻውን ኢዕቲካፍ ገብተህ ቁጭ ብለህ አንተና ጌታህ መሃል ራስን የምትተሳሰብበት ምን አለ? هل أنت راض عن نفسك? አንተ ከራስህ ትወዳለህ? አሁን አላህን ብትገናኝ ብትሞት የመጨረሻህ ቢሆን አትጸጸትም? ስንት አለ የምታስተካክለው? ስንት አለ አንተና ወንድምህ መሃል፣ ስንት አለ አንተና አላህ መሃል፣ ስንት አለ አንተና ቤተሰቦችህ ጋር፣ ስንት አለ አንተና ልጆች፣ ስንት አለ ነፍስያ ራሷ ነፍስያ ኩራቷ፣ እምቢተኝነቷ፣ አመጿ፣ ወንጀሏ ያ ሁላ በረመዳን ካልተስተካከለ አይስተካከልም ማለት ነው። ለዛ ነው ረመዳን በመጣ ቁጥር ሁላ ኢንሻአላህ የተሻለው ረመዳናችን የመጨረሻም ረመዳን ሊሆን ይችላል ብለን እስትዕዳድ ማድረግ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ሲገባ ይታወቅባቸው ነበር፣ ይቀየሩ ነበር። ይቀየራሉ ሲባል አንዳንዶች እንደሚሉት ከሰውነት ይወጣሉ ሌላ አካል ይሆናሉ ማለት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ካን አጅወደ الناس ኢብን አባስ እንደሚለው ቡኻሪና ሙስሊም በዘገቡት ካን ነብዩ ሰለላሁ ዐለይሂ ወሰለም አጅወደ الناس وكان أجود ما يكون في رمضان حين يلقاه جبريل فكان يلقاه في كل ليلة من رمضان فلرسول الله صلى الله عليه وسلم حين يلقاه جبريل في رمضان أجود بالخير من الريح المرسلة. ተመልከቱ يا أخوان ሙስሊሞች፣ ነቢያችን ሰለላሁ ዐለይሂ ወሰለም ያለፈው የሚመጣ ወንጀል የታበሰላቸው ሁሌም ከሌሊት ቆሙ ዱዓ ያደርጉ የነበረው ሁሌም ይጾሙ ነበር አያፈጥሩም እስኪባል ድረስ ነብዩ ሰለላሁ ዐለይሂ ወሰለም። ያም ከመሆኑ ጋር ረመዳን ሲመጣ ግን أجود بالخير من الريح المرسلة። ነብዩ ሰለላሁ ዐለይሂ በጣም أجود ቸር ነበሩ በኸይር ነገር፣ በሰላት፣ በዘካ፣ በሰደቃ፣ በጾም፣ ዝምድናን በመቀጠል፣ ኸይር ስራ በመስራት፣ ኸይር የተባለ ቦታ ላይ ራስህ ላይ አትስስት መቼም ቢሆን። ላኪን ረመዳን ሲመጣ ጅብሪል ሲገናኛቸው ያኔ ቁርአን ሲደማመጡ ከጅብሪል كان النبي صلى الله عليه وسلم أجود بالخير من الريح المرسلة። ንፋስ የተለቀቀች ንፋስ ያልተሰበረች ንፋስ ቀጥታ ስትነፍስ አላህ Subhanahu Wa Ta'ala በሂክማው ኢብኑ አልቀይም እንደጠቀሰው አንድ ንፋስ ሲያወጣ በፀሐይ መውጫ በኩል ሌላ ብዙ ንፋሶችን በፀሐይ መግቢያ አውጥቶ ይሰብራቸዋል ኃይላቸው። ወኢላ ቀጥታ ንፋስ ብትሄድ أقوى جند الله ትልቁ የአላህ ሰራዊት ንፋስ ነው። ሁሉንም ነገር ታጠፋለች፣ ታወድማለች። تدمر كل شيء بأمر ربها። ነብዩ ሰለላሁ ዐለይሂ ወሰለም ሲያመሳስላቸው ኢብኑ አባስ ልክ ረመዳን ሲገባ እንደዛች እንደተለቀቀች ንፋስ ነበር። ሁሉንም ያዳርሳሉ፣ ሁሉንም ኸይራቸው ይጨምራል። አሽር الأواخر ከገባማ كان النبي صلى الله عليه وسلم إذا دخل العشر أيقظ أهله وأحيا ليله وشد مئزره። ሽርጣቸውን ይታጠቃሉ። ሽርጥ ቀጥታ መታጠቅ ነው ብሎ ፈስሯል አንዳንዶች። አንዳንዶች ሽርጥ መታጠቅ ብሎ ማለት አይ ሴቶቻቸውን ይርቁ ነበር ማለት ነው። ሁለቱም ትክክል ነው፣ ሰሂህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ይታጠቁ ይቆሙ ነበር። ያኒ ጊዜ ናቸው እነዚህ አሽር الأواخر ሲባል الاعتكاف ይባላል። حبس النفس على طاعة الله ራስን አላህ መታዘዝ ላይ ያኒ ዱንያው ስልኩ ማምጣቱ መሄዱ መጫን ማውረዱ መሸከሙ ማድረሱ የቤቱ የዛን ጣጣ ትቆርጠውና አንተና አላህ መሃል ያለውን ለማስተካከል حبس العلائق مع الخلائق ትርጉሙ ይሄ ነው። قطع العلائق مع الخلائق አለ። ኢዕቲካፍ ብሎ ማለት ዝም ብሎ ከቤት ስለደበረ ልጆች ስለሚጨቃጨቁ በደንብ ማረፍ ስለማትችል በደንብ መብላት ደስታ ስለማታገኝ ብቻ መሸሻ አይደለም። መስጂድ ነው፣ የኢባዳ ቦታ ነው። ኢብኑ አልቀይም እንደሚለው ትስስርህን ከፍጡራን ጋር ያለህን ትስስር ቆርጠህ ከአላህ ጋር ያለህን ትስስር ማስተካከል ማለት ነው። قطع العلائق مع الخلائق እንዴት ሁሉንም ትተውና ቢስሚላህ እስቲ ራስን የምትተሳሰብበት ከቻልክ ዱንካን ነገር አው ናሙሲ አጎበር ይዘህ ካልሆነ ጥግ ብለህ የሆነ ቦታ ላይ በሚመች ቦታ ቁጭ ትልና ወንጀልህን ታስባለህ፣ እስትግፋር ታረጋለህ፣ ተውበት ታበዛለህ፣ ዚክር ትላለህ፣ ቁርአን ትቀራለህ። እነዚህ ቀናቶች አሽር ወላሂ 10 ቀናት አሽር الأواخر ሲመጡ ልክ መጀመሪያው ላይ እና ስንት ቀን ቀረ? 9 ቀን ከስንት ሰዓት ቀርቷል። እንደገና ብዙ ነገር ይመስላል። ላኪን ሲሄድ ነው የምታውቀው። ረመዳን ራሱ ሲመጣ አሁን አንድ ረመዳን 29 ገና አለን ገና ረመዳን ቆይ እንዲህ አደርጋለሁ ፕሮግራም እናወጣለን ለዛ ግን ልክ መጨረሻ ላይ ሄደ ሲባል ሱብሃንአላህ የተጠቀመበት ሰው ተጠቅሞበታል፣ ያለፈውም ሰው እንዲህም አልፏል። አላህ ደግሞ ያልወፈቃቸው ስንት አሉ ለረመዳን ብሎ ለየት ያለ ዝግጅት። ብዙ ሰዎች እንደሚስሉት ረመዳን ምግብ ነው። ሐታ ስለ ረመዳን ሲናገሩ ሲለቁ የሆነ ነገር ረመዳን ሳምቡሳ ሾርባ፣ ረመዳን ብልጭልጭ የሆነ ነገር፣ ረመዳን የሚበላ ረመዳን መብያ መጠጫ አይደለም። ረመዳን ራስን የምትተሳሰብበት፣ ረመዳን የቀልብ ምግብ ነው። ረመዳን ለዓለኩም ተተቁን አላህን ትፈሩበታላችሁ። በጾሙ ሌላ ጊዜ መብላት ማይችሉትን ምስኪኖችን ታስታውሳለህ። ኢዱ ሲመጣ ደስታህን ግልጽ ታደርጋለህ በጾምህ በኢባዳ። ሌሊቱ ሲመጣ ትቆማለህ። ወሀከዛ ስራህ እጥፍ በጥፍ ይሆናል። ሰላትህም ሰደቃህም ጾምህም ሁሉም ነገር ኸይር የምታበዛበት ነው። ሌሎች ደግሞ አሉ ብዙ ቦታ እንደሚታወቀው አረብ ሀገር ሙስሊሞች የረመዳን ዝግጅት ለየት ያለ ሙሰልሰላት፣ ድራማ የረመዳን፣ ጭውት የረመዳን፣ ይሄ ለረመዳን የተዘጋጀ ብሎ ያስታውቃሉ። ገና እኛ ሀገርም ላይ መንዙማ እንደሚያስታውቅ የረመዳን መንዙማ ይሄ መንዙማ ወጥቶ አልተዘጋጀ። ረመዳን ማው ሸህር መንዙማ የመንዙማ ወር አይደለም ረመዳን። ሙዚቃ ትተህ ሱዳንኛ ሙዚቃ ወይ ሙዚቃ ትተህ መንዙማ ሙዚቃ የምታዳምጥበት እኮ አይደለም። ረመዳን ብሎ ማለት ራሳችን የምንተሳሰብበት ቁርአን የምንቀራበት። ተመልከቱ ሙስሊሞች የቁርአን ኡማዎች እኛ ቁርአን የወረደበት ወር ቁርአንን ልናስታውስበት ነው፣ ቁርአን ልንቀራበት ነው። ወላሂ ነውር ነው። እኛ ሙስሊሞች እንደ ሙስሊም አላህ በቁርአን አክብሮን፣ አላህ በቁርአን አንግሶን፣ አላህ በቁርአን ከፍ አድርጎን፣ አላህ በቁርአን ለይቶን። ቁርአን እኮ የላቸውም ሌሎች። የአላህ ንግግር ያልተቀየረው፣ ያልተበወዘው፣ ያልተበረዘው፣ ያልተደባለቀበት አንድ ፍል ሸክ ያሌለው አላህ Subhanahu Wa Ta'ala ቃል አላሁ ተዓላ ብለህ የምትቀራው የምትመከርበት ትልቁ ቁርአን እያለ ግን ቁርአንን የምናከብረው እኛ ቤታችን ላይ ጥሩ ሩፉፍ ላይ መደርደሪያ ላይ አስቀምጠነው አሽገነው ከዛ እያነሳን ስመን ማስቀመጥ ነው። ይሄ ነው ቁርአን ትርጉሙ እኛ ጋር።
ብዙዎቻችን ጋር ቁርአን ብሎ ማለት በቃ የቁርአን ሰዎች ነን ብለን ማለት ነው። ቁርአን ማለት መስጂድ ገብቶ ሲቀራ ነው የምንሰማው። ቁርአን ማለት ላ ላ ላ ለምን አንተና ቁርአን መሃል ግርዶሽ? ለምን እኔና ቁርአን መሃል ግርዶሽ? ቁርአንን መቅራት አለብን። ቁርአን የወረደው ዑለማዎች እንደሚሉት ለሶስቱ ነው። ቁርአንን ልንቀራው وأن أتلو القرآن፣ ቁርአን አንብቡ። ቁርአን ማንበብ ግዴታ ነው። ሁለተኛው ልተደቡር ልናስተነትነው በምን ታዘዘን? قل هو الله أحد ስንት እንቀራለን? ፋቲሃ ሱረት አልፋቲሃ በቀን ስንቴ ትደጋ? الحمد لله رب العالمين الرحمن الرحيم مالك يوم الدين ምን ማለት ነው? አለማወቃችን ነውር ነው። ሌላውን ነገር ባታቅ ነውር ላይሆንብህ ይችላል። ግን ቁርአንን አለማወቅ፣ ሐዲስን አለማወቅ፣ በየቀኑ ምንቀራው የሚመላለስብን ነገር እንደ ሙስሊሞች ዲናችን አለመገንዘብ፣ በረመዳን እንኳን አለቀልቅሰን ለምን ቁርአን አይገባኝም? ለምን ቁርአን አልቀራም? ለምን አላፍዝም? ለምን አልለወጥም? ለምን ቢያንስ እነዚህ ሱረት አልፋቲሃ የሚደጋገሙ አጫጭር ሱራዎች ትርጉማቸውን ለምን አናውቅም? ዲናችን ስለ ዲናችን ስለ እስልምና ማን ሊገነዘብልን ነው? ማን ሊያስገነዝበን ነው? እኛ ካልቀራን ደግሞ አላህ ሲያገራልን እንደዚህ አይነት መስጂድ ወላሂ ኒዕማ እኮ ቁጭ ብለህ ትገባለህ፣ ትቀራለህ። ሌላ ነገር አትሰማ፣ ማስታወቂያ አትሰማ ከመስጂድ የሚያወጣ ወይ እንዲህ ተብሎ አይባል፣ ወይ ጨረታ ነው እንደዚህ ዛሬ ተራዊህ አይሰገድ አይባል፣ ወይ እዚህ ገብተህ ሌላ ቦታ ሰው የሚሰቃዩ የሚቸጋገረው ለኢባዳ ብሎ መስጂድ መጥቶ እኮ አቶ የሚሄድ ብዙ አለ። ኢድ ለመስገድ ብሎ በጊዜ ተነስቶ እዛ ቦታ ላይ በሌላ ሌላው ነገር መሽጉል ሆኖ በቃ የኢድን ለዛ ሳያገኝ ብዙ አለ የሚመለስ። ግን አላህ ሱና በረካ የሚያሸበርቅ የለም፣ የሚወሰውስህ የለም፣ መሽጉል የሚያደርግህ የለም። አላህ ባገራው በበረካው ቁጭ ብለህ ቁርአን ትቀራለህ፣ ዚክር ትላለህ፣ ዱዓ ታረጋለህ፣ አላህን Subhanahu Wa Ta'ala ታወሳለህ፣ እስትግፋር ምህረቱን ትጠይቃለህ። ስንት አለ ሀጃ ልብ ውስጥ ያለ፣ ስንት አለ ሀጃ ሁሉም ሙስሊም ቀልብ ላይ ውስጥ ላይ ያለ ልብህ ሀጃ ያልተፈጸመ ህመም የሆነብህ እንደ ተኩስ የሚሰማ ማን ላይ ልታስቀምጠው ነው ያለ? ለማን ልትነግር ነው? ለአላህ ለዓለማቱ ጌታ። ውስጥህን ያውቃል፣ ግን ጠይቀኝ ብሎሃል፣ አልቅስ ብሎሃል። ይሄ ነው እንጂ በማወቅማ ለምን ዱዓ ማድረግ አስፈለገ? ሁሉንም ያውቃል እኮ ሀጃ፣ ግን ባወቀው አይደለም አላህ ባወቀው ሳይሆን በል ጠይቅ ተብለሃል፣ አድርግ ተብለሃል፣ ቁም ስገድ፣ እግራቸው እስኪሰነጣጠቅ ነብዩ ሰለላሁ ዐለይሂ ወሰለም። የኡሁድ የበድር ዘመቻ ቀን ነብዩ ሰለላሁ ዐለይሂ ወሰለም እኮ ያውቃል እነዚህ ሙስሊሞች እንደሆኑ ሙእሚኖች እንደሆኑ ኩፋሮች አባረው ነው ያወጣቸው ከመካ። የተቸገሩ ናቸው፣ መዝሉም ናቸው በዛ ላይ። ያም ከመሆኑ ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም ሄደው ፊት ለፊት እነሱና ሙሽሪኮች ጋር መገናኘታቸውን ሲያውቁ ሳይተኙ አደሩ። ነው አልተደገፉም። እኔ አላህ መልእክተኛ ነኝ፣ እኔ እሱ ነው የላከኝ፣ ከፈለገ ይርዳኝ፣ ካልፈለገ ይተወኝ፣ እንዴት እንዲህ አያደርግም እሱም ብሎ አላሉ። በል ነብዩ ሰለላሁ ዐለይሂ ወሰለም ሌሊቱን ሙሉ እየሰገዱ አደሩ። እብን አባስ እንደሚለው ሐታ ሰቀጠ الرداء عن ظهره ጀርባቸው ላይ የነበረው ልብስ እስኪወድቅ ድረስ ቆመው ይሰግዳሉ፣ ዱዓ ያደርጋሉ፣ ዱዓ ያደርጋሉ። ነጋባቸው፣ አልተኙም። ከዛ አቡበክር ስዲቅ መጣና የወደቀውን ሪዳቸውን አንስቶ ትከሻቸው ላይ መለሰውና فقال يا رسول الله فإن الله منجز لك ما وعدك كفاك مناشدتك ربك። በእርግጥ ኢልሃህ አድርገዋል፣ አላህን ጠይቀዋል፣ የአላህ መልእክተኛ ዱዓ አድርገዋል። አላህ Subhanahu Wa Ta'ala ቃል የገባሎትን ነገር ያሟላለታል፣ ይሰጦታል አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ያውቃሉ፣ ግን ኢልሃህ ማልቀስ መደጋገም፣ ለዛ ነው ዱዓ ላይ አሉ ንግግር ላይ መደጋገም ይጠላል። ያለ ሐጃ አንተ ሰው ከነገርከው ሰላም አለይኩም መልእክት አስተላለፍክ በቃ። መደጋገም ንግግር አለመቻል ነው ብዙ ጊዜ፣ አው ማስገንዘብ አለመቻል ነው፣ አው ውስጥህን መግለጽ አለመቻል ነው። ላኪን ኹጥባ ላይ ሲሆን ዱዓ ላይ ሲሆን መደጋገም ይወደዳል። ነብዩ ሰለላሁ ዐለይሂ ወሰለም ስንት ቦታ ላይ የሚደጋገሙት ደጋግመው ዱዓ ያደርጋሉ፣ ይጠይቃሉ። ካነ ኢዛ ደዓ ደዓ ሰላስ ሶስቴ ዱዓ ያደርጉ ነበር ሲጠይቁ አላህን Subhanahu Wa Ta'ala። ምክንያቱም ኢልሃህ ማረጉ መደጋገሙ ችግርህን መጠየቅህ ወንጀልህን ማመንህ ይሄ ዱዓ ሙስተጃብ ሊሆን ሰበብ ነው። ኢብን አልቀይም እንዳስቀመጠው ሶስቱ ሰበቦች ናቸው ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ ያስተማሩት። قال يا رسول الله علمني دعاء أدعو به في صلاتي፣ ሰላት ላይ ዱዓ ማድረግበትን ዱዓ እስቲ አስተምሩኝ ብሎ ሲጠይቃቸው አላህን መልእክተኛ አቡበክር ስዲቅ قال قل اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم በል አሉት። ይህ ሐዲስ ይህ ዱዓ ሶስት ነገር ይዟል። اللهم إني ظلمت نفسي ማለት ወንጀለኝነትህን ጥፋተኝነትህን ማመን፣ ዙልምህ ብዙ ነው። በሌላው አታላክክ። ሁሌ ምክንያት አትፍጠር። ሌላኛው ነው አንተ ሁሌም ራስን መዝሉም የተበደልክ ሁሌም አንተ ማታጠፋ፣ ይሄ ዱዓ ሙስተጃብ አይሆንም በዚህ መልኩ። አላህ ፊት ስትቀርብ ግን እጅ እግርን ሰጥተህ ነው የምትቀርበው። ኢብኑል ቀይም ለዚህ ምሳሌው አለ። አንድ ንጉስ ነበር። እሱን ያመፀው ያስቸገረው የወጣበት ሌባ አው ሽፍታ አስቸጋሪ ሰው ነበር። ልክ ተደርሶ ይዞ ሲመጣ ንጉሱ ሊቀጣው ከዛ በኋላ ፊት ለፊቱ ቆመና አይ አላምንም፣ አንተ ነህ እንደዚሁ ነው እንደዛው ነው ቢል ሊቀጣው ቅርብ ነው። ሊይዘው አይደለም የሚፈልገውን ነገር ሊሰጠው በሊይዘው ሊቀጣው አለ። ገና ትዕቢቱ አልለቀቀህም። ላኪን ፊት ለፊቱ ቆመና نعم ያልከው ነገር በሙሉ ሆኗል፣ ጥፋቴ ነው፣ አጥፊ ነኝ፣ አንተ ደግሞ አፉ ባይነህ አፉ ትለኛለህ ብዬ ከጅላለሁ፣ ፊት ለፊቴ ቆሜያለሁ፣ የፈለገውን አድርግ ቢልህ ማንኛውም ከሪም ነፍስ ያለው ሰው ይሄን ሰው አፉ ለማለት ቅርብ ነው። የዓለማቱ ጌታ ወለሁል መሰሉል አዕላ ፊት ለፊቱ ስትቀርብ ወንጀልህን፣ ጥፋትህን፣ ዙልምህን አሁንም ታጠፋለህ፣ አሁንም ትመለሳለህ፣ አሁንም ታጠፋለህ፣ አሁንም ትደግማለህ፣ አሁንም ወንጀል ትሰራለህ፣ ሌላም ቦታ ወንጀል ትሰራለህ። ይሄን ጥፋት يا رب إني ظلمت نفسي ظلما كثيرا ብለህ በጥፋት ማመንህ አንደኛው ሰበብ ነው ዱዓ ሙስተጃብ ሊሆን። ሁለተኛው ሰበብ ولا يغفر الذنوب إلا أنت፣ ካንተ ውጭ የሚምረኝ የለም። تظهر فقرك واحتياجك إلى الله፣ ወደ አላህ ፈላጊነትህን ድህነትህን መጠጊያ እንዳሌለ መሸሻ እንዳሌለ ማን ይሰጥሃል አላህ ካልሰጠ? ማን ይረዳሃል አላህ ካልረዳ? ማን ይደርስልሃል አላህ ወደ ራስህ ካስጠጋ? በአላህ ነው አንተ የአላህ ነህ፣ በአላህ ነህ። ስለዚህ ጌታዬ ሆይ ካንተ ውጭ ወዴት ነው የምታስጠጋኝ? አንተ በርህን ከዘጋህብኝ ወደ ማን ሄዳለሁ? አንተ ከመለስከኝ ማን ነው መግቢያዬ? አንተ ካልረዳኸኝ ማን ነው የሚረዳኝ? አንተ ካልማርከኝ ማን ነው የሚረዳኝ? ጌታዬ ሆይ ሚምረኝ ብለህ እጅ እግር ሰጥተህ ስትቀርብ ዱዓ አይዘገይም بإذن الله سبحانه وتعالى። ብዙ ሰዎች ይጠይቃሉ ዱዓችን ሙስተጃብ ወላሂ دعوت فلم يستجب لي። ይሄ ሰበብ አለ። አንደኛው ይሄን አዳብ አለመጠበቅ ነው። በቃ አንድ ሰው በሄደበት يا رب አምጣው አምጣ በሻንጣ ካለ በቃ መጣ ምናምን وما هو صحيح። ዱዓ አዳብ አለው። ነብዩ صلى الله عليه وسلم ቆሞ ነው ያደሩት እግራቸው እስኪሰነጣጠቅ። አንዴ ማለት ሳይን ዱዓ አዳብ ወደ አላህ በዚህ የቁርአን አሁን በተጠቀሰችው በተቀራችው አላህ አዳቡን ጠቀሰ።
وإذا سألك عبادي عني فإني قريب።
አላህ فإني قريب ተመልከት፣ አታዘገይ። አላህ ሩቅ አድርገህ አታስብ። ነስሩን ሩቅ አታርግ፣ እስቲጃባው ሩቅ አታርግ፣ ሪዝቁን ሩቅ አታርግ። አላህ ገርም ያደርገው ሩቅ አድርገህ አታስበው።
فإني قريب أجيب دعوة الداع إذا دعان።
አላህ ያውቃል ሀጃህን፣ ፍላጎትህን፣ ዱዓህን ያውቃል አላህ። ግን አላህ ምን አለ?
إذا دعان
ሲጠይቀኝ ዱዓ ሲያረገኝ ዱዓ ሲያረግ እኔን ሲጠይቅ አሟላለታለሁ አለ አላህ።
فليستجيبوا لي وليؤمنوا بي لعلهم يرشدون።
እስቲጃባ ያርጉ፣ እጅ እግር ይስጡ፣ የታዘዙትን ይፈጽሙ፣ በእኔ ይመኑ፣ ዱዓቸው ሙስተጃብ ይሆናል። አላህ ዱዓን ሙስተጃብ ሊያደርግልህ ኢማን፣ እጅ እግር መስጠትህ፣ ከወንጀል መራቅህ፣ ተውበት ማረግህ፣ ጥፋትህን ማመንህ። ሁለተኛው ሙሂሙ ነገር ለአላህ ድህነትህን ፈላጊነትህን ግልጽ ማድረግ። የፈለክ ብትሆን አንተ ደካማ ነህ። አንድ ሰከንድ ከአላህ እብቃቃለሁ ብለህ ካሰብክ ጠፍተሃል። ኢማም الطحاوي رحمه الله እንዳለው ومن استغنى عن الله طرفة عين فقد كفر وصار من أهل الحين። ከአላህ አንድ ቅጽበት አይን የአይን ቅጽበት እንደሚባለው ያንን ያህል የተብቃቃ ሰው መብቃቃት ይችላል ብሎ ያመነ ሰው በእርግጥ ከፍሯል፣ ተዋርዷል። አንተ ሁሌም ወደ አላህ ፈላጊ ነህ። አላህ ይህ የምተነፍስበትን አየር ሊይዘው ይችላል። ደም ውስጥ የሚሮጠውን ደም ሊያቆመው ይችላል። የሚንቀሳቀሰውን አየር ይዞ ጸጥ ትላለህ። ባለህበት ደርቀህ ያለምንም ደካማ ነህ። የበላኸው ምግብ ካልወጣ ትሞታለህ። ምትጎርሳት ጉርሻ ተርበህ አላህ ካላገራልህ እሷ መጥፊያህ ነች። ባላህ ነህ እንጂ ለአላህ ነው። ራስን ኃይለኛ ጠንካራ የተብቃቃ አታድርግ። በል ሁሌም ድሃ ወደ አላህ ፈላጊ እጅ እግር የሰጠሁን ዱዓህ بإذن الله ሙስተጃብ። ተመልከቱ ነብዩ صلى الله عليه وسلم ይሄን አዳብ ሲያስተምሩን قال النبي صلى الله عليه وسلم لا يقول أحدكم اللهم اغفر لي إن شئت فإنه لا مكره لها ولا يعزم المسألة። አንደኛችሁ ዱዓ ሲያደርግ አሉ ጌታዬ ሆይ ከፈለክ ማረኝ አይበላል። ምክንያቱም አላህ የሚያስገድድ ሰው የለም በመሰረቱ። ይህ ከፈለክ ስትል ሁለት ነገር ያስገነዝባል።
አንደኛው አላህ የሚያስገድደው አካል እንዳለ አይ አላስገድድህም ብቻ ከፈለክ አድርገው እንደማለት ማለት ነው። አላህ የሚያስገድደው የለም። ሁለተኛው ከአላህ እንደተብቃቃህ ነገር ከፈለክ አድርገው ካልሆነ ይቅር እንደማለት ማለት ነው። ይሄ ዱዓ ላይ ስህተት ነው። ከአላህ መብቃቃትህን በል ወሊያዝም المسألة ቁርጥ አድርገህ ያ ረብ ወዴት ነው የምትመልሰኝ? ማን ነው መጠጊያዬ? ድሃው እኔ ነኝ፣ ደካማው እኔ ነኝ፣ ምስኪኑ እኔ ነኝ፣ ወንጀለኛው እኔ ነኝ፣ ርዳኝ፣ አግዘኝ ብለህ ዱዓ ስታረግ بإذن الله سبحانه وتعالى ዱዓ ሙስተጃብ። قال النبي صلى الله عليه وسلم يستجاب لأحدكم ما لم يعجل። አትቸኩል። ዱዓም ስታረግ ስትጠይቅም ደጋግመህ ቀን ከሌሊት አላህ ባገራልህ ሰዓት ሁላ ዱዓ አድርግ፣ بإذن الله سبحانه وتعالى ሙስተጃብ ነው። ሶስተኛው አዳብ በዚህ ሐዲስ የተጠቀሰው ومن يغفر الذنوب إلا أنت فاغفر لي مغفرة من عندك إنك أنت الغفور الرحيم። አንተ ነህ መሃሪ፣ አንተ ነህ አዛኝ አለ። ከዱዓ ፊት ለፊት ምቹ የሆነውን ከአላህ ስም ታስቀድማለህ። መሃሪ የሆንከው ማረኝ፣ ጋፊር ነህ ወንጀልን ትሰትራለህ፣ ሰትርልኝ፣ ቸር ነህ ስጠኝ፣ ረዛቅ ነህ ረዝቀኝ፣ በእጅህ ነው ሁሉም ካዝና ያለው ስጠኝ። አላህን Subhanahu Wa Ta'ala በስሙና በባህሪው ታወድስና ትጠይቀዋለህ። እነዚህ ሁላ አፍዓል ናቸው ረመዳን ላይ بإذن الله سبحانه وتعالى ልንጠቀማቸው የሚገባ። ነብዩ صلى الله عليه وسلم أجود الناس من الريح المرسلة የሚሆኑበት ረመዳን፣ እኛም ራሳችንን የምናስተካክልበት ካለፉት ረመዳናት ሁላ የተሻለ ረመዳን የሚሆንበት። ተመልከቱ የአላህን ኒዕማ። የሆነ ጊዜ ላይ ረመዳን መጥቶብናል። እንዲህ መቀማመጥ አንችልም ነበር፣ እንዲህ መተዋወስ አንችልም ነበር፣ ተሰባስበን መስገድ አንችልም ነበር፣ ተራዊህ መስገድ አንችልም ነበር። ሁሉም በራስ በራሱ ያኔም አህ ብለናል። ያ ሁላ ኒዕማ አለፈ፣ ያ ሁላ ነሻጥ ሄደ፣ ሐታ ተመልሶ የሚመጣ እስከማይመስልህ ድረስ ማለት ነው። አላህ ደግሞ በኒዕማው አሁንም በራሳችኑ ወንጀል ነው ያም የተከሰተው። እንደገና ደግሞ አላህ በምህረቱ ደግሞ አሁንም መልሶ ያንን ኸይር ሲያመጣልን እንዘናጋለን። ማን ሰግደው ስንት ነው? ተራዊህ የሚያመልጠን ስንት ነው? ምንዘናጋው ስንት ነው? ትንሽ እንኳን ከተቀራ ረዘመ አራ ምንለው አንድ ጁዝ ሁለት ጁዝ። ሱብሃንአላህ ሰለፎች በአንድ ረክዓ የሚነጋበት ነበር። ስለ ሰለፎች ነው ማወራው። ስለ ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ። ዑስማን ኢብን አፋን ሐጅ ላይ ዑምራ መጣ። ዑምራ መጣና አንተ ዑምራ ስትሄድ ታውቃለህ? አሁን እንኳን ዑምራ ሄደህ ልክ ስትገባ የሚያስፈልግ ግን መጠጣት መተኛት በቃ አታናግሩኝ እንደምንም ጠዋፏን ጨርሰህ እንትን ነው የሚል መስለህ። ግን ይሄ ሰው ዑምራ ነው የመጣው በድሮ ጊዜ 9 ቀን ከመዲና የሚፈጅባቸው ከዛም በላይ። ልክ ገባና ጠዋፍ ከጨረሰ በኋላ መቃም ኢብራሂም ጀርባ ቆመና እየሰገደ ነበር። አንዱ ምልክት ሰጥቶት ገብቶ መቃም ኢብራሂም ጀርባ ቆመና ዑስማን ረዲየላሁ ዐንሁ አልሐምዱሊላህ ረብል ዓለሚን አሊፍ ላም ሚም ዛሊከል ኪታብ ላ ረይበ ፊህ ሁደን ሊልሙተቂን ብሎ መቆም ጀመረ። ሱረተ ናስን ቀርቶ ነው ያሰላመተው። ሱረተ ናስ ቀርቶ ሩኩ ወረደ። ሰሂህ ነው ከዑስማን ኢብን አፋን ረዲየላሁ ዐንሁ። ልክ ሲገሉት ኸዋሪጆች ገብተው ባለቤቱ አልፈራፊሳ ቢንት አልፈራፊሳ ምን አለች? قالت اقتلوه أو دعوه فإنه كان يوتر بالقرآن في ركعة አለች። ግደሉት ወይ ተውት አለች። አይጎዳውም፣ ኸይረኛ ሰው ነበር፣ በአንድ ረክዓ ቁርአንን ያከትም ነበር አለች። የቁርአን ሰዎች ስለነበሩ እኮ አሁን አንተ ጁዝ ለመቅራት እኮ ይከብዳል። ግማሽ ጁዝ እኮ እኛ ላይ ድንጋይ እንደመሸከም ነው። ኢብን ተይሚያ ረሂመሁላሁ ተዓላ እንዳለው መን አሊፈ ሸይአን ገይር القرآن ثقل عليه القرآن፣ ከቁርአን ውጭ ያለ የለመደ ሰው ቁርአን ይከብደዋል። ሐታ ግጥም መስማት ግጥም ነው፣ ሲወጣ ሲመጣ ግጥም ነው የሚለው፣ ግጥም ነው የሚሰማው፣ ግጥም ነው። አው ደግሞ በተመሳሳይ አናሺድ፣ አው ደግሞ በተመሳሳይ መንዙማ፣ ሐታ ዘዋሚል የሚባለው ነገር አንተ አብዝተህ ያንን የምትሰማ ከሆነ ቁርአን መስማቱ ይከብዳል። ከቁርአን ውጭ ያለውን ከለመድክ ቁርአን ይከብዳል። ስለዚህ ቁርአንን ለመልመድ ቁርአን ገር እንዲሆንልህ ቁርአንን መልመድ ማዘውተር፣ ሐታ ማንኛውም ቀን ላይ ወደ ስራ ወደ ሓጃ አላህ ወደ አሸከመ ኃላፊነት ከመሄድህ በፊት ከቁርአን ድርሻህን ቀርተህ ወላሂ አልሐምዱሊላህ ዛሬ የዛሬ 20 ዓመት 30 ዓመት እንኳን የነበሩ ወንድሞች፣ ቤተሰቦች፣ አባቶች ሲናገሩ ቁርአን ለመቅራት ምን ያህል ይቸጋገሩ እንደነበር። ወይ ደግሞ ቁርአን ይቀራ ነበር የሚያስተካክልልህ የለም። በቃ በቋንቋ ነው የምትቀራው በአረብኛ ሳይሆን ተጅዊድ የለ ሑሩፍ የለ። አሁን ግን እዚህ ጋር ወንድምህ ቁጭ ብሎና ቁርአን ላስቀራህ ይልሃል። ቁርአን ልቅራ ካልክ አልሐምዱሊላህ የሚያስቀራህ አታጣም። ቁርአን ትቀራለህ፣ ተሐፍዛለህ፣ ታስተካክላለህ፣ ሰላት ውስጥ ትቀራለህ። ወላሂ ኒዕማ። ለማጅ ላይ የሆነ ወንድማችን ነበር፣ ዩሱፍ ይባላል። አምሪኪ ነው፣ ከአሜሪካ ነው የመጣው። ሰልሞ ነው የመጣው። ትልቅ ሰው ነው።
ያኔ ትልቅ ሰው ነው ሲባል ልጅ አይደለም ነው፣ ህፃን ወይና ወጣት ነው፣ 30 ምናምን 40። ከዛ በኋላ አንድ ቀን ሼክ ደርስ ላይ ሐፊዘሁላህ ስለ ደማጅ ተናገረና ሰዎች እንዴት ተህዚር ያደርጋሉ፣ ያስጠነቅቃሉ ከዚህ ኸይር። እስቲ ወንድማችን አንተ አሁን ከየት ነው የመጣህ? ከአሜሪካ ነው። ስንት ትቀራለህ ከቁርአን ታፍዛለህ ሲል 18 ጁዝ አለ። ሱብሃንአላህ 18 ጁዝ ከየት ወጥቶ? ከአሜሪካ ከኩፍር ከእስር ቤት ነው የመጣው። ታውቃለህ ብዙ ሰልሞ የሚመጡት ከዛ ነው። እዛ አስቸጋሪ ሆኖ አጥፍቶ ምን ብሎ ሩበማ ነፍስ ያጠፉና እስር ቤት ይገባሉ። አንድ ሰው ስለ እስልምና ይነግራቸውና ከዛ ቁርአን የሚቀሩ ብሎ ይመጣሉ ደማጅ። ከዛ በኋላ 10 ጁዝ ማፈዝ 18 ጁዝ። ይሄን ወንድም ስንጠይቀው እንዴት ነው ስል ወላሂ ኒዕማ ነው አለ። እኔ አሁን አገር እመለሳለሁ፣ ስመለስ ቀን መሽጉል የሚያደርገኝ ነገር አለ፣ ስራ አለብኝ፣ ቤተሰብ አለብኝ፣ በዛ ቆማለሁ። ልክ እሻ ሲመጣ አልሐምዱሊላህ አሁን 18 ጁዝ ሆኖልኛል አለ። በፊት ስንት ነበር? ከዛ ያነሰ ነበር። አይ ተመልሶ ሄዶ ነበር። ከዛ ቁጭ ብዬ እቀራለሁ፣ ላ ኢላሃ ጀነትን አያለሁ አለ። ቁርአን ቀራለሁ፣ ሙራጃ አድርጌ አንድ ጁዝ አው አላህ ያገራልኝ፣ ከዛ ተኛለሁ። ጠዋት ወፍሬ ነው የምነሳው። አይ ውስጥ ደስታ ደስታ። አንተ ውትር ስትሰግድና ሳትሰግድ አንድ ነው። ጠዋት ቁርአን ቀርተህ ስታድርና ሳታድር እኮ አንድ አይደለም። የውስጥ ጀነት እኮ ነው። ኢብኑል ቀይም ያለው إن في الدنيا جنة من لم يدخلها لم يدخل جنة الآخرة። ዱንያ ላይ ጀነት አለች፣ ያልገባት ሰው የአኺራን ጀነት አይገባም ያለው ይሄ የጀነት እኮ ነው። የቁርአን ጀነት ነው። የዕልም ጀነት ነው። በአላህ Subhanahu Wa Ta'ala በዲኑ በሱ በአላህ Subhanahu Wa Ta'ala ጡማኒናን የማግኘት ጀነት ነው። ራሳችንን ልንተሳሰብ ይገባል። ራስህን አስቀምጥ ማግኘት የምትፈልገው ቦታ ላይ። ረመዳን ላይ ምን እንዲጻፍልህ ነው የምትፈልገው? ምን ይዘህ መውጣት ነው የምትፈልገው? እዛ ቦታ ላይ አስቀምጥ። አጅር ተጽፎልህ፣ ወንጀልህ ታብሶልህ፣ ደረጃህ ከፍ ብሎልህ ከረመዳን ተጠቅመህ ደስታ እጥፍ ደስታ እንዲሆን ስትከፈለክ ራስህን ከመጀመሪያው ካሁኑ ቦታ ቦታ በተውበት በእስትግፋር ከረመዳን ካለፈው ያለብህ ቀባ ካለ በተለይ ሴቶች ቀባ በማውጣት በማስተካከል እነዚህ ቀናቶች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም የመጣው ሐዲስ ኢዛ انتصف شعبان فلا تصوموا ሐዲስ ضعيف። ሻዕባን ግማሽ ከሆነ በኋላ አትጹሙ የሚለው ሐዲስ ضعيف ነው። በል መጾም ይቻላል። ሱናም ጾም ሰኞና ሐሙስ መጾም ትችላለህ። ረመዳን ሁለት ቀን እስኪቀረው ድረስ ማንኛውም ጾም መጾም ትችላለህ። አማ ረመዳን ሁለት ቀን ከቀረው በኋላ ቃል ነብዩ ሰለላሁ ዐለይሂ ወሰለም لا يتقدمن احدكم صوم رمضان بصوم يوم او يومين الا من كان له صوم يصومه። አንደኛችሁ ረመዳንን በአንድ ቀን በሁለት ቀን በመጾም አይቅደመው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ረመዳንን እንደመጨመር ነው፣ የውም ሸክ እንደመጾም ነው። አው ለረመዳን መለማመድ ብሎ አንድ ቀን ጨምሮ መጾም ይሄ ስህተት ነው፣ ተከልክሏል። ያም ራሱ ሁለቱ ቀን ሰኞና ሐሙስ ምጾመውን ቀን ከገጠመ መጾም ትችላለህ። ሐዲሱ ከሻዕባን ግማሽ በኋላ አትጾሙ የሚለው ሐዲስ ضعيف ነው። ضعيف ነው። ራሳችንን ማዘጋጀት ቆይ ረመዳን ይምጣ፣ ቆይ ከዛ ረመዳን ልክ ሲገባ ቆይ እንዲህ ይህችን ላስተካክል፣ ይሄን ቦታ ቦታ ላስ ወላሂ ዱንያ ቦታ ቦታ እንደማይሆን እወቅ። ቦታ አይዝ ቦታ ቦታ እያልን ነው ቦታችን የምንገባው ቀብር። ወኢላ ዱንያ ለማን ተሟላች? አልሐምዱሊላህ ከተብቃቃህ ባለው ነገር ራስህን በፕሮግራም በዕልም በቁርአን አርገህ ጠዋት ማታ በጾም በሲያም በቻልከው ታግለህ ሰግደህ በደንብ ሰለፎች رضوان الله عليهم ከነበራቸው የእርስ ረመዳን ላይ ሩበማ ኢማሙ አሰላምቶ ሁለተኛው እስኪቆም ድረስ በዛ መሃል ተነስቶ ይሰግዱ ነበር። በዛ መሃል ይቀሩ ነበር። በዛ መሃል ዱዓ ያደርጉ ነበር። ይሄ ህርስ ነው። ምክንያቱም አንዳንድ ሰለፎች ኢጅቲሃድ አላቸው። ረመዳን ላይ 300 ረካዓ የሚሰግዱ፣ 100 ረካዓ የሚሰግዱ ያኔ خلاص ጊዜው 60 ጊዜ የሚያከትሙ ኢማሙ ሻፊዒ 60 ጊዜ ያከተመ። አንዳንዶች በሁለት ቀን ያከትሙ ነበር፣ አንዳንዶች በሶስት ቀን ያከትሙ፣ አንዳንዴ በ10 ቀን፣ አንዳንዴ አልምህም ራሳችንን በዛች በምንሰግድባት ብቻ መሆን የለበትም። አንዳንዶች ቀን ለብቻ ያከትማሉ፣ ሌሊት ለብቻ ያከትማሉ። ብቻ አንተ ስንት ከኢባዳቸው ለጣኢፍ አልማዓሪፍ ኢብን ረጀብ ስለ ረመዳን ስለ አህዋሉ የተናገረበት وهكذا ኢማም አልአልባኒ رحمه الله صلاة التراويح፣ ኢማም አልቡኻሪ قيام الليل በኪታብ الصحيح ላይ ሰሂህ አልቡኻሪ ላይ ያሉ ሌሎችም ቦታዎች ላይ ብታይ ሰለፎች አርአያዎቻችን፣ ሰሃቦቻችን፣ አባቶቻችን፣ ቀደምቶቻችን እንደዚህ አይነቱን በህይወት በእድሜ አጋጣሚ አድርገው ነበር የሚቆጥሩት። አንተ اعتبره فرصة في حياتك ይሄ ረመዳን በህይወት አጋጣሚ ብለህ ቁጠረው። አላሁ አለም ሌላ አለህ የለህም? ሌላ አላህ ካደረሰ አልሐምዱሊላህ። ግን ለሚቀጥል አትበል፣ ለኸይር ነገር አታስቀር። እንዴት ይሆናል? ሰለፎች እኮ ብዙ ከሰለፎቻችን ዓብደት ብን ሱለይማን፣ የዚድ ብን ዙረይዕ፣ ሌሎች ሌሎች ብዙ አይማዎች ተርጀማቸው ላይ لو قيل له انك تموت غدا ما استطاع يزيد على عملها ነገ ነው ምትሞተው ቢባል የሚጨምረው ነገር አልነበረውም አሉ። ይሄ በ normal ማንኛውም ሰዓት ላይ ነገ ትሞታለህ ቢባል የሚጨምረው ነገር የለም።
ይህ ማለት አይ አላህ ካገራለት ከኸይር ስራ ይሽቀዳደማል፣ ያቃተው ነገር እንጂ አይቀርም። طيب ነገር የምትሞተው ቢባል አንተ ሩመባ በጭንቀት እንደተባለ ትሞታለህ። ነገ ልሞት፣ ወንጀሌ ብዙ ነው፣ ኸይር ስራ የለኝም፣ የሰው ሐቅ አለብኝ፣ ስንቱን መላቀቅ የምትፈልገው ሸክም አለ። ይሄን የምትላቀቅበት መሆን አለበት ረመዳን። ራስን አላህን ለመገናኘት፣ ራስን ለኸይር ስራ፣ ራስን የምናዘጋጅበት የምንፈትሽበት፣ በአላህ Subhanahu Wa Ta'ala የምንጠቀምበት ጊዜያችን ወላሂ ወር ነች። 11 ወር ሄዷል። እንግዲህ መች ነበር ረመዳን የወጣው? ባለፈው። አሁን ረመዳን ተቀረበ። ረመዳን ገብቶ ይወጣ። አንድ ወሩ ደግሞ እንዴት እንደሚፈጥን አታውቅም። ከመጀመሪያው ቀን ጀምሮ ፕሮግራም ማስተካከል። የአኽዋን ጭንቃችን ሐሳባችን ምግብ ማብዛት አይደለም። ሴቶች ራሱ አላህን ፈርተን ቦታ ቦታ ግድ የሆነው ነገር ይሰራ። አንተ የምትበላው አንድ ሳምቡሳ ነው፣ ሁለት ሳምቡሳ ነው። ለምን ቤቱን በሙሉ ሳምቡሳ በሳምቡሳ ታደርገዋለህ? ልጆች የሚበሉት ሁለት ነው ሶስት ነው። طيب የግድ የሆነ ነገር መሰራት ያለበት ካልሆነ ግን ወላሂ ቁርአን ይቅራ፣ ኢባዳ ያድርግ፣ ሰላት ይስገዱ፣ ዱዓ ያድርጉ። አንተም ያስፈልግህ የእሷ ዱዓ ነው እንጂ የእሷ ሳምቡሳ አይደለም። ወላሂ አንተ ሰብር ልታረግ ትችላለህ። እንደው ምንድነው normal ሌላው ጊዜ ትበላለህ። ሰለፎች ይሄም ሁላ ትርምስምስ አልነበረም። አልሐምዱሊላህ አላህ ካገራለህ ነገር አላህ አልከለከለህም እኮ። ላኪን እኛውን ጥፋታችን ይሄ ነገር ሙባህ የሆነው ነገር በጣም ይሰፋል። አይነቱ፣ ስርዓቱ ጎረቤት ላይ የታየው አንተ ቤት መምጣት አለበት። እዛ ያየኸው እዚህ አረብ ሀገርም የታየው እዚህ መምጣት አለበት። ሴቶች በዚህ መሽጉል ናቸው። ከጠዋት ጀምሮ እስከ ማታ ከማድ ቤት አይወጡም። ረመዳን ሲያልቅ ነው አረፈ የሚሉት። ይሄ ሁላችንም ጋር ነው። አንድ ሰው ሁለት ሰው አይደለም የሚፈለግበት። ላኪን ይሄ ነገር ማስተካከል ጊዜው ረመዳን ነው። መብቃቃት አላህ ባረገ ሰበቦች እንዳያስገኛል። ቦታ ቦታ አድርጎ ቁርአናቸውን መቅራት፣ ቁርአናቸውን ማዳመጥ፣ ሰላት ተራዊህ መካፈል፣ መስገድ። ምክንያቱም አንሸጥ ኢማም አልቀህጣኒ ረሂመሁላህ እንዳለው ወላሂ ማ ጀዐለ ተራዊህ ሙንከረን ኢላ አልመጁስ ወሺዓቱ ሱልጣኒ። ተራዊህን እንካር ያደረገ የለም መጁሶች እነዛ ሺዓዎች ቢሆኑ እንጂ ሁሉም ሙስሊሞች አመል المسلمين عليه ሙስሊሞች ከሰሃቦች ጊዜ ጀምሮ የሚሰባሰቡበት የሚነሽጡበት ነው። ሐታ ሰላት الليل ቤትህ ላይ ይሻላል፣ ግን ተራዊህ ላይ አሉ ዑለማዎች ላለው ነሻጥ፣ ላለው ወኔ፣ ላለው ዒባዳ ለየት ባለ መልኩ የምትነሽጠው ነገር ጀማዓ መስገድህና ተራዊህ መስገድህ ያ ይሻልልሃል። ቤት እሰግዳለሁ ብትልም ላባስ ሌላውን አላህ ያገራልህ ልትሰግድ ትችላለህ ቤት። ላኪን ቤት እሰግዳለሁ ብለህ ከቀረህ ትሳነፋለህ። የፈለክ ነሺጥ ብትሆን አንድ ቀን ትተኛለህ፣ ያመልጥሃል። ላኪን ሰፈል አወል ቀድመህ ገብተህ ለምን እንደዚህ በል መግባት ያለብህ አንተ ከመግሪብ በፊት በጊዜ ገብተህ ሰፈል አወል ይዘህ ቁርአንን ከፍተህ እየቀራህ ከመግሪብ በኋላ ነሲሃ እየሰማህ ቁርአን እየቀራህ ራስን እያዘጋጀህ የተሳሳትከውን እያረምክ ያልገባህን ደግሞ ፍቅህ እያረክ ረመዳን እየተገነዘብክ ስንት መሳኢሎች አሉ ማናቃቸው ማንገነዘባቸው ረመዳን ሲመጣ ልናጠናቸው ልንቀራቸው ይገባል። ኢብን ባዝ ሼክ الإسلام ኢብን ባዝ ትልቁ ኢብን ባዝ ማለት ኢብን ባዝ ዓለም የዕልም የዒባዳ የሰላህ የምክር ምልክት የሆነው ኢብን ባዝ ረሂመሁላህ ስንት ዓመት 43 ዓመት ሐጅ አድርገው 43 አው 45 ዓመት አው 46ኛው ላይ ታሞ መሄድ አይችልም ሲባል አለቀሰ። ከ45 ዓመት በኋላ አውልቆም ነው ከ40 ስንት ዓመት በኋላ ቤት ሐጅ ሊቀር ነው አለ። በዛው ዓመት ሞተ። እነዛ 40 ምናምን ዓመት ያደረጉትን ሐጅ በመጣ ጊዜ ስለ ሐጅ ያጠናሉ፣ ባሕት ያደርጋሉ፣ ያያሉ ሐዲሶችን ሰሂህ ነው ضعيف ነው። የዕልም ሐያት ማለት ያ አምና ቀራሁት ይሄን ኪታብ አያስፈልግም፣ ይሄን ነሲሃ አምና ሰምቼዋለሁ፣ ይሄን ምክር ላ ረመዳንም ሲመጣ አንተው እንደዛው ስለ ረመዳን ትቀራለህ። ረመዳን ከመምጣቱ በፊት አለ ዑለማዎች ስለ ረመዳን ያሉ ኪታቦችን ይቀራሉ፣ ሐዲሶችን ሰሂህ ضعيف ያያሉ፣ መሳኢሎችን ያያሉ። ወሀከዛ ረመዳን ሲወጣ ኢባዳ አለ፣ ጾም አለ፣ ሰላት አለ፣ ቁርአን አለ፣ ፊቅህ አለ፣ ዒልም ይዘህ ትወጣለህ بإذن الله سبحانه وتعالى። ኢድህ ያንተ ኢድ ነው ወላሂ የሚያስቀናው ኢድ። ብዙ መብላት፣ ብዙ መጠጣት፣ ብዙ መልበስ አይደለም። የውስጥ ደስታ ካሌለ ያኽዋን ልብስ ደስታ አይሆንም። የውስጥ ራሃ ካሌለ ልብሱ መብላት መጠጣቱ አይደለም። ላኪን በዒባዳ በኸይር ነገር እስትግራል ወቅት አላህን በሚወደው ነገር ውስጥህን አጥርተህ አጥበህ ተውበት አድርገህ ተስተካክለህ የአላህን ረሕመት ረጃ አድርገህ ረመዳን ከወጣም በኋላ ጥሩ የምትቀጥልበትን ኸይር መስመር ይዘህ የተጠቀምከው ረመዳን ከሆነ አዕዘም አዕዘም ነው። አላህ ሱብሓነሁ።